ኑ ኑ፣ እንዴ እንዴ እንዴ፣ ኑ ግቡ ግቡ፣ ጎረምሶች ግቡ እንጂ ወዴት ወዴት? ኧረ ግቡ ግቡ። ተጎረመሰ ማለት ነው። ማምሸት ጀመራችሁ? አዲስ ልጅ ስለመጣ attention ኑ ተሰርቋል አያየንም ብላችሁ ነው አይደለም?
ኧረ አይደለም፣ ሙሉ ቀን እያስጠናን ነበር።
ዝም በይ። ሙሉ ቀን ደውዬለት ነበር፣ ከእሱ ጋር አልነበራችሁ። እስኪመሽ ምን ታደርጋላችሁ?
አያቴ ዙፋን ጋር ነበርን።
እስከዚህ ሰዓት እስኪመሽ ድረስ ምን ታደርጋላችሁ?
እያስጠናናት ነው።
እውነቱን ንገሩኝ። እርሜን ላውጣ፣ ተበላሽታችኋል። አልባሌ ቦታ ነው ያመሻችሁት፣
ኧረ አይደለም።
ኧረ አለለም።
ወይም ፓስቴ መብላት ጀምራችኋል ማለት ነው።
ፓስቲ ምንድን ነው?
ፓስቲ እንኳን አታውቅም። ፓስቲ ነዋ ይሄ ዱቄት ተቦክቶ በዘይት የሚጠበሰው እንደዚህ ድቡልቡሉ።
እንዴ እሱ ቆቆር አይደል እንዴ?
ስሙ ቢለዋወጥ ዱርዬነት ዱርዬነት ነው።
ቆቆርና ዱርዬነት ደግሞ ምን አገናኛቸው?
የኔ እናት የዘንድሮ ልጆች ብዙ የማይገባችሁ ነገር አለ። አሁን እኔም ወሬ አልፈልግም፣ እንዳታረሳሱኝ። የትና ምን ስታደርጉ እንደነበር ንገሩኝ፣ ንገሩኝ። ምንድን ነው የምታንሾካሹኩት? ንገሩኝ እንጂ ምንድን ነው?
ሂሩት።
ምን ሆነች?
እየጮክ ነው።
አልጮኩም። እሺ ምን ሆነች? ምን ሆነች?
ካየችን ትገለናለች።
አልገባኝም። ለምን ትገላችኋለች
እኛም አልገባንም፣ ግን ስታይን ትጮኻለች።
እኮ? ለምን አልነግራትም? ንገሩኝ። እሺ ምን ለምን ትጮኻለች?
ነገርንህ እኮ።
እንዴት? ምንድን ነው የምታወሩት?
እኔ እንጃ አላውቅም። ብቻ ሰሞኑን ስታይን ትናደዳለች፣ ትጮኻለች። ጸባይዋ በጣም ነው የተለዋወጠው።
አንድ ነገር እንዳታረግን ብለን እኮ ነው አያታችን ጋር መሸ ነው።
ይቺ ሂሩት፣ ሂሩት የኛ ሂሩት።
እናንተ እስካሁን ምን ትሰራላችሁ? ገብታችሁ አተኙም እንዴ? ሰላም ነው ወይ?
ሰላም ነው። ምን ሰላም አለ? ይሄ አረ ሰላም ነው፣ ፍጹም ሰላም ሂሩቴ።
ሰላም ነው ይለኛል። እንደዚህ ቁጭ ብሎ ቲቪ እያየ። በል ተነስና ልጁን ታግዘኛለህ። እኔ እያስቸግረኝ ነው።
ውይ ሂሩቴ ስለደከመኝ እኮ ነው ትንሽ አረፍ ልበል ብዬ እኮ።
እኔ ዕዳ አለብኝ እንዴ? ብቻዬን ዕዳ አለብኝ።
አረ የለብሽም ሂሩቴ፣ የለብሽም።
በል ተነስ፣ ግቡና ተኙ።
እሺ እሺ፣
እናንተ ደግሞ ግቡ። ና ተነስ።
ነገ አብረን አያታችን ጋር እናመሻለን። ፓስቲ ጋብዛችኋለሁ። ጎሽ አንድ ስሙን አንተ ትሻላለህ። አመሰግናለሁ።
በስ ይሄን ሰው እያየሁ ይኸው በእናትህ አንድ የስነ ልቦና አማካሪ ነው።
ማን ነው? ምንድን ነው?
ምርጥ አማካሪ ብታይ የሚያወራው ነገር እንዴት ደስ እንደሚል ሙት።
እውነት እንደማክርሽ ፈልገሽ ነው? ላስመጣልሽ እችላለሁ ሂሩቴ።
ማንን ነው የሚያክመው?
አንቺን
ለምንድን ነው የምታስመጣልኝ?
አይ የሚናገረው ጥሩ ነው ስላልሽ
እኮ የሚናገረው ጥሩ ነው አልኩ እንጂ አስመጣልኝ ብያለሁ። በስንቱ
አይደለም ሂሩቴ። ምናልባት ጨንቆሽ ጠቦሽ ወይ የሆነ ድባቴ ነገር ተሰምቶሽ ከሆነ እንዲያማክርሽ ብዬ ነው።
ታዲያ ቢጨንቀኝ ቢጠበኝ እናንተ ቤተሰቦች ያላችሁ አይደል እንዴ? ለምንድን ነው እሱ የሚያማክረኝ?
ኧረ ችግር የለውም ሂሩቴ፣ በቃ ይቅር። እኔ የፈለግሽ ስለመሰለኝ አትቆጪ።
አልፈለግኩም፣ አልተቆጣውም።
እሺ እሺ እሺ፣ እንዳትቀሰ በመከራ አስተኝቼ።
እንግዲህ በስዬ አታናደኝ። አልተቆጣውም አልኩኝ።
እሺ
ይልቅ እኔ ሙሌን ቢያማክረው ብዬ እያሰብኩ ስለሆነ ነው።
ሙሉ ምን ሆነ? መጮህ ጀመረ እንዴ?
ለምን ይጮሃል?
አንቺ ለምንድን ነው የምትጮሂው? እሺ እየጮህሽ እኮ ነው ሂሩቴ።
አልጮኩም። በስዬ ተወኝ እንግዲህ።
ለሽ እኔ ልጁ እንዳትረብሽው።
እማዬ ሰሞኑን ዝም ብሎ ብቻውን ያወራል ይነጫነጫል ስትለኝ እኮ።
ብርቅ ነው እንዴ? ብቻ ማውራት ብርቅ ነው? Normal እኮ ነው ሂሩቴ። እኔ ልብ አላልሽኝም እንጂ እኮ ብቻዬን ማውራት እኮ ከጀመርኩ ቆየሁ።
በስዬ
ኑሮ ገና ስንት ያናግረናል እናቴ።
እየቀለድኩ አይደለም በስዬ። እንደዚህ ባክኖ መቅረቱ አያሳዝንህም?
ችግር የለውም በቃ እኔ እመክረዋለሁ።
እኔ ሁልጊዜ ችላ ስለው እኮ ሳያሳዝነኝ ቀርቶ አይደለም። ምንም ቢሆን እኮ እህቱ ነኝ በስዬ። ምን አይነት ቢሆን እኮ እህቱ ነኝ በስዬ።
እንዴ
ያሳዝነኛል አንዳንዴ ሙሉ።
ሂሩቴ፣ እንዴ ታለቅሻለሽ እንዴ?
ታዲያ ለምን አላለቅስ በስዬ? እህቱ እኮ ነኝ እኔ። ያሳዝነኛል ሙሉ ቀን።
በቃ በቃ ሂሩቴ፣ በቃ ችግር የለውም ትታከማላችሁ። ማነው ይታከማሉ፣ ችግር የለውም ሂሩቴ። በቃ ተይ እንጂ አታልቅሽ፣ አታልቅሽ። የፈራሁት መጣ እንግዲህ። ልክ እንደዚህ ነው ሄኖክን የወለደች ጊዜ ድብርትና መነጫነጭ ገጥሟት ስታሰቃየኝ የነበረው። የሕክምና ባለሙያዎች ከወሊድ በኋላ ያለ ድባት የሚሉት ነገር አለ። አሁን እንዴት ብዬ ነው እሺ መታመሟን የምነግራት? እንዴት ብዬ ነው አሞሻል ብዬ የምላት? በነገራችን ላይ ለሰዎች መታመማቸውን መንገር ከባድ ነገር ነው። በዛ ላይ መታመማቸውን ማወቃቸው በራሱ ሌላ ህመም ነው። ብቻ ነገሩ ውስብስብ ነው ወንድሜ።
በስዬ ተኛም እንዴ?
እተኛለሁ እተኛለሁ፣ ተኝ።
ብቻህን እያወራህ ነው አይደል?
አይ አይደለም፣ ዝም ብዬ አንዳንድ ነገሮችን እያሰብኩ ነው።
እኮ ብቻህን?
አሁን ብቻዬን ነኝ። አዎ ምን ነው እንዴ?
ወይኔ ጉዴ! በስዬ ግድ የለህም ታመሃል በስዬ።
ኧረ እኔ አላመመኝም። ደግሞ ከሙሌ ወደ እኔ መጣሽ እንዴ? ተኝ
ኧረ በስዬ አይ እኔ የሰሞኑ ሁኔታ ምንም አላማረኝም። ያው ትተክዛለህ፣ ብቻህን ታወራለህ። ግድ የለህም በስዬ ታመሃል፣ አሞሃል። ወይ ትታከመው እንዴ?
ምኑ
ታከመው በስዬ፣ ግድ የለህም እሺ በለኝ። ታከም።
እሺ እሺ እሺ፣ እታከማለሁ።
አዎ በስዬ በቃ ዝም ብለህ ታየው።
ኧረ እታየዋለሁ እታየዋለሁ፣
ዝም ማለት አያስፈልግም በስዬ፣ check አድርገው።
እቸክከዋለሁ፣ check አደርገዋለሁ። እሺ ተኝ ተኝ ሂሩት።
ተኛ አንተም በስዬ።
እሺ ተኛ።
እሺ ተኛ አንቺ በስዬ
እሺ
ተኛ።
እተኛለሁ። እና ምን አልኩ? እንዲህ ያለ ትግል ነው የገጠመን እንግዲህ።
ይሄ ልጅ ዛሬም እዚሁ ነው ያደረው። በሩ እንደተዘጋ ነው።
አረ ቤቱም እያቃዠኝ ነው፣ ሰው እየራበኝ ነው፣ እዚሁ ልደር ብሎ ነበር። ይኸው አሁን እንግዲህ ረፈደ። እስካሁን እኮ ድምፁም የለም።
አይጨነቁ፣ ትንፋሹን አዳምጬዋለሁ። እንቅልፍ ነው።
ከየት አባቷ የምትሆን ይሄ ሁሉ እንቅልፍ? እኔ በሸጣልኝና በገዛሁት።
በጤናው መስሎ ነው ግን እንዴ ጭንቀቱ እኮ ነው እንቅልፉ።
ሙሉ ቀን ተጨንቆ እቺ መሻጠናት ተኝቶ ለመቃለብ የፈጠራት ህመም ናት። ሻጣሁት ልጅ።
ሙሉዬ ሙሉዬ ባሰብህ እንዴ?
አይ ለሚያልፍ ቀን በጠዋት አትነሳ ይላሉ አበው።
ተው ሙሉቀን፣ ይሄ እናንተ ነው ያልከው፣ አበው እንደዚህ አይሉ።
እስኪ እናንተ ፍረዱኝ። እንኳን እንደዚህ አሞኝ በጠዋት ተነስቼ አሁን ይሄ ቀን እንዴት ይገፋል? እንዴት ይሄድልኛል?
ህመምን በአግባቡ መታከም ነው እንጂ ታዲያ ተኝቶ ህመምን ማባበል ምን ይጠቅማል?
አካላዊ ህመሜን እኮ አገግሜያለሁ። ዋናው ነው የቀረኝ።
ዋናው ምንድን ነው?
የስነ ልቦና ህመም ነዋ፣ የማይታየው የማይዳሰሰው።
ኖርናታ።
ሰሞኑን ከባድ ራስ ምታት በዚህ በ medulla oblongata ቁልቁል እየበሳኝ ነበር። የበሽታዬን መንስኤ ሳጣራው የስነ ልቦና ህመም ሊሆን እንደሚችል ተረድቻለሁ። ባጭሩ በህይወት አጋማሽ ድባቴ ተይዣለሁ፣ ወይም midlife crisis እንደሚሉት ፈረንጆቹ። ሳያገቡ ሳይወልዱ ጎጆ ሳይቀልሱ 40 ዓመት በሞላቸው ሰዎች ላይ የሚያጋጥም የስነ ልቦና ጫና ነው። ከህመሙ በላይ ከባዱ ነገር የስነ ልቦና ህመምን አቅሎ ከሚመለከት ማህበረሰብ መሃል መገኘቴ ነው። ለምን ሞተ ቢሉ ንገሩ ለሁሉ ሳትደብቁ ከቶ ከዘመን ተኳርፎ ከዘመን ተጣልቶ እንዲሉ አበው፣ ማለቴ ገጣሚ ደበበ ሰይፉ።
Green Star Organic Milling በከፍተኛ ጥራትና ጥንቃቄ የሚመረቱት ምርቶቻችን በዓለም አቀፍ ስታንዳርድ በሶስተኛ ወገን ተመዝነው certified የሆኑ ናቸው። የጤፍ ዱቄታችን ከማሳ እስከ ገበያ ልዩ ቁጥጥር ከሚደረግለት ከንጹህ ኦርጋኒክ ጤፍ በዘመናዊ ፋብሪካችን ጥራቱ በላቦራቶሪ ተረጋግጦ እየተመረተ ለገበያ የሚቀርብ ነው። የተለያዩ ዱቄቶቻችንና የባልትና ምርቶቻችን ልዩና ተመራጮች ናቸው። ምርቶቻችንን በሁሉም ስቴቶች ከአማዞን፣ ዎልማርት፣ የሀበሻ ማርኬት እንዲሁም ከ website ኣችን ማግኘት ይችላሉ። Green Star Organic Milling። በ DMV አካባቢ ለመኖሪያ፣ ለንግድና ለተለያዩ አገልግሎት የሚውሉ ቤቶችና ህንፃዎችን ለመግዛት ሲያስቡ በርካቶችን የቤት ባለቤት ያደረገውን ዳንኤል ሪሌተርን ያማክሩ። ለአዲስ ቤት ገዢዎች grant ያመቻቻል። ዳንኤል ሪሌተር።
ሂሩቴ፣ ሂሩቴ፣ ደህና አደርሽ?
በስዬ እንዴት ነህ?
ጎሽ ተመስገን።
ደህና አደርክ?
ተሻለሽ?
ተሻለሽ እንዴ?
አዎ።
ምን ሆንኩ እንዴ?
ምን ሆንኩ? ማታ እኮ ስትቆጪ ነበር። ወይ ትዝ አይልሽም ማለት ነው። አይታወቅሽም።
እንዴ እኮ ምን እንደሆንኩ ተናገራ።
ስትቆጪ ነበር።
ምን እንደሆንኩ ተናገር።
እሺ እሺ እሺ፣ አትቆጪ። አሁንም አትቆጪ ሂሩቴ። በቃ ምንም አልሆንሽም መስሎኝ ነው። ምንም አልሆንሽም።
ተሻለሽ? ይልቅ አንተ ራስህ ተሻለህ? ተሻለህ ወይ?
እኔ ምን ሆንኩ ደግሞ?
እንዴ ማታ እኮ ጣራ ጣራ እያየክ ልትበር ነው ብዬ ስጠብቅ ነው ያደርኩት።
ኧረ ሂሩቴ፣ ኧረ ደስ አይልም። እኔ ሞራልሽ እንዳይነካ ብዬ በተጠነቀቅኩ ጭራሽ እኔ ላይ ትመጻደቂያለሽ እንዴ?
እንዴ የማንም ሞራል ነው የምጠብቀው
በአንቺ ምክንያት አይደል እንዴ ስጨነቅ ያደርኩት?
እኮ በእኔ ምክንያት ምን ያስጨንቅሃል?
ልናገር?
ተናገር።
ላፈንዳው?
አፈንዳው።
በጣም ጥሩ። ይኸውልሽ አይታወቅሽም እንጂ ከቅርብ ጊዜ ወዲህ መላው የቤተሰቡ አባል እንደሚመሰክረው ከመሬት ተነስተሽ ትጮኻለሽ፣ ትበሳጫለሽ፣ ትነጫነጫለሽ።
ታዲያ የሚያስቆጣ ነገር ካለ ብቆጣ ችግር አለው?
ይሄ ድርቅናሽ ነው ሂሩቴ። ይኸውልሽ ሂሩቴ አልታወቀሽም እንጂ ታመሻል። ሂሩቴ ታመሻል።
በስንቱ መዓት አትጥራብኝ እሺ።
ሂሩቴ ካላመንሽ አትድኝም። ጎሽ ጎሽ፣ ይኸው መጡ ምስክር። በሉ እናንተ ተናገሩ፣ ንገሯት። እናታችሁ ከቅርብ ጊዜ ወዲህ ዝም ብላ ከመሬት ተነስታ እኔን ይሁን ትጮኻለች፣ ትቆጣለች፣ ትበሳጫለች አይደለም? ንገሯት፣ ይኸው ንገሯት።
እንዴ እሺ ተናገሩ።
አትቆጣም፣ አትጮህም።
እሺ
ማን
ማን ይላል እንዴ? እናትህ ነቻ ሂሩት።
እንዴ
ማነች? ይቺ ነቻ። ፈርተው ነው ፈርተው ነው። እስቲ አንቺ ተናገር። ትጮህ የለ?
ኧረ እንደዛ አይደለም።
እሺ ደግሞ አንተ ተናገር እንጂ። ቆይ እሺ እንገናኛለን። ንገራት። እናትህ ናት፣ የምትወዳት ከሆነ ንገራት ችግሯን። አይዞህ ነው ያለው።
ሰዓት ረፍቷል።
ጎሽ ሂዱ። ይኸው በስንቱ ልጆቹ ላይ ሰዓት አታስረፍድባቸው። ፉ ይኸው በስንቱ እኔ እንደ እህት ልምከርህ ማለቴ እንደ ሚስት ይሄ ወሰድ መለስ የሚያደርግህን ነገር ጣራ ጣራ እያሳየ የሚያሳድርህን ነገር ብትታየው ጥሩ።
በጃንሆይ ዘመን ባለስልጣን የነበሩት አምባሳደር ብርሃኑ ድንቄ ምን አሉ? ብቻዬን ቆሜያለሁ። አየህ፣ በመጀመሪያ ከማህበረሰቡ ተነጥዬ ለምን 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 እያልኩ ብቻዬን ቆምኩ። ሲለጥቅ ሲለጥቅ በጣም አሪፍ ቃል ናት። ሲለጥቅ ይፈሳል ይሄ እውቀት እንደ ጅረት እና ሲለጥቅ በቤተሰቦቼ ተገፍቼ ብቻዬን ቆምኩ። አየህ፣ በህይወት የሆነች አጋጣሚ ብቻህን መቆም አይረቄ ነው። አይረቄ አይቀሬ ለማለት እኮ ነው። አይረቄ ሲለጥቅ ግን ጥሩ አይደለች። አይረቄ አረቄ ትመስላለች። ሲለጥቅ
ከወሊድ በኋላ በአንዳንድ ሴቶች ላይ የሚፈጠር ድብርት ወይም postpartum psychosis በአንዳንድ ሴቶች ላይ ከብስጭት አለፍ ብሎ የገዛ ልጆችን መምታት፣ ከትዳር አጋር ጋር መጣላት፣ መኖሪያ ቤት እስከ ማቃጠል የሚደርስ የስነ ልቦና
ቤት እስከ ማቃጠል ጉድፈላ በለኛ።
የዚህ ሁሉ ምክንያት በወሊድ ወቅት የሚፈጠር የእንቅልፍ መዘበራረቅ፣ የብቸኝነት ስሜትና የመሳሰሉት ናቸው። በወሊድ ወቅት የሚፈጠሩ
ጎሽ ሙሌ መጣህልኝ።
ለምንድን ነው የፈለከኝ?
እማማክርህ ነገር አለኝ ሙሌ።
አልችልም። እኔ ለራሴ ችግር ላይ ነው ያለሁት።
አይደለም ስለ ችግር እኮ አይደለም፣ ስለ ሂሩቴ ነው።
ምንድን ነው ግን እናንተ ሰዎች ሁሌ ለችግራችሁ ሲሆን ነው የምትፈልጉኝ አይደለ?
ምንድን ነው አንተ ምንድን ነው እንዲህ የሚያነጫንጭ? አንተ አልወለድክ ምን ሆነሃል?
እሱ አይደለ እንዴ ዋናው ችግር አለመውለዴ።
የቱ
የህይወት ግማሽ ድባቴ ላይ ነው ያለሁት።
ምን ድባቴ?
ብዙ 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 ነገር አለ በሴ፣ አንተ ስላልደረሰብህ ላይገባ ይችላል። ማን ያወራ የነበረ እንዲሉ አበው።
እኔም እኮ ይኸውልህ ከአንተና ከሂሩት ጋር የተገናኘ ነገር ላማክርህ ፈልጌ ነው።
ምንድን ነው
ይኸውልህ ሙሌ፣ ሂሩቴ ድህረ ወሊድ ድባቴ አጋጥሟታል።
እንዴ? እኔንም እኮ ያጋጠመኝ እሱ ነው።
የቱ?
ድህረ ወሊድ ማን ነው? ድህረ ወጣትነት ድባቴ
ትቀልዳለህ እንዴ? እሷ እኮ ቤት እስከ ማቃጠል የሚያደርስ ችግር ውስጥ ነው ያለችው።
ቤት እስከ ማቃጠል።
አዎ
ለዛ ነው አቃጥል አቃጥል የሚለኝ።
ያንተና የእሷ ምን አገናኘው? እሷ እኮ ወልዳ ነው።
አይ በሴ፣ የስነ ልቦና ህመም ምንጩ ቢለያይም ወንዙ አንድ ነው።
እሺ አሁን መፍትሄውን እንድታማክረኝ ነው የፈለግኩት።
ወይ ሂሩት፣ ለካ የወለደም ሰላም የለውም።
ኧረ ሙሌ ወደ ወንዙ ማን ነው ወደ መፍትሄው።
መፍትሄውማ ድብን ያለ እንቅልፍ በቀን 3 ከምግብ በኋላ እኔ ለውጥ አይቼበታለሁ።
ይኸውልህ ሙሌ አሁን የፈለግኩ ሂሩቴን የስነ ልቦና ባለሙያ እንዳያት ፈልጌያለሁ እና ለእሱ እንድታግዘኝ ነው።
በሴ አሁን የስነ ልቦና ምክር ምናምን የምሰጥበት ጊዜ ላይ አይደለሁም። አዝናለሁ።
ችግር የለም ችግር የለም። ግን ምንድነው ችግሩ? ሂሩቴን ታመሻል ብላት አታምነኝም። ስለዚህ በአንተ ሰበብ ነው ባለሙያውን ማምጣት የፈለግኩት።
ለምን ለምን ሲባል በእኔ ስም መነገድ አስፈለገ? ይኸውልህ እኔን እርካብ አድርጋችሁ የምትወጣጡበት ዘመን አብቅቷል። አዝናለሁ፣ አዝናለሁ።
እንዴ ሂሩትስ እህትስ አንድያ እህት አታሳዝንም እንዴ?
ግን በአንድ ሁኔታ ነው የምስማማው።
በምን?
አማካሪው እኔንም የሚያማክረኝ ከሆነ
እሺ ችግር የለውም። አንተን አማክሮ ሲጨርስ ሂሩቴን እንዲያያት እናመቻቻለን። በአንድ ድንጋይ ሁለት ሰው ማነው ሁለት ወፍ እንደሚባለው።
ይሁና። እንግዲህ ምን ማድረግ እችላለሁ?
ጎሽ
ለእህቷ ስትል ተወጋች። ልጅ የለኝ፣ ለእህቴ ስል ልወጋ እንጂ።
እንዴ በሴ።
ዝኔ መጣ እንዴ ሰውየው?
አዎ መጥቶ እየጠበቀ እኮ ቁጭ ብሎ ቆየ እኮ። እንዴ
እሺ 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 እሺ፣
በቃ በሴ አደራ፣ እንደው አፍን ጠብቅ እያልክሽ አደራ፣ የሚዲያ አጋሪን እንዳታስቀይመው በሴ አደራ።
ችግር የለውም። ለምን አስቀይመው? ኧረ ሰው ጤና ይስጥልኝ።
ጤና ይስጥልኝ። የስነ ልቦና ሐኪም ሙላቱ እባላለሁ።
ሞጋች ጋዜጠኛ በስንቱ ቅጣው ለምን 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 የሚል የሬዲዮ ፕሮግራም ታስታውሳለህ?
ሬዲዮም ብዙም አይደለም።
ዩቲዩብም እኮ አለኝ። Why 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 by በስንቱ ቅጣው የሚል።
እሺ አየዋለሁ። ለምን ጉዳይ ነበር የፈለከኝ? ዝናቡ የተወሰነ ነገር ነግሮኛል፣ አጫውቶኛል ስላለ።
ምን መሰለህ ባለቤቴ ከወሊድ ጋር በተገናኘ ትንሽ ድባቴ ነገር አጋጥሟታል። በነገራችን ላይ ትምህርታዊ ቪዲዮዎችን ተከታትያለሁ፣ ጥሩ ናቸው።
ጥሩ እንግዲህ አንድ ሳምንት ቀለል ያለ session ኦችን ካደረግን ሌላው የሚስተካከል ነገር።
እዚች ላይ አንድ ሳላነሳ ማላልፋት ነጥብ ባለቤቴ ድርቅና አለባት። መታመሟን ማመን አትፈልግም። ስለዚህ ምንድን ነው የምናደርገው? በወንድሟ በኩል አለሳልሰን ነው ወደ እሷ የምንሄደው።
አልገባኝም።
ያው ወንድሟም ትንሽ ተስፋ የቆረጠ ጎልማሳ ነው እና እግረ መንገድህን ለእሱም ምክር ቢጤ ሸጎጥ ታደርግለታለህ።
ተስፋ የቆረጠን ጎልማሳ መምከር በጣም ከባድ ነው።
እንደምንም ብለህ ተቸገረልኝ፣ እንደምንም ብለህ።
ተስፋ የቆረጠ ጎልማሳን በምክር ጎትቶ ማውጣት ከቤርሙዳ ጉድጓድ ውስጥ መርከብ ጎትቶ እንደማውጣት ነው።
ይገባኛል። እንደው አስተያየት ብታደርግልኝ እንደው ለሚስቴ ስል ነው፣ በዓለም አቀፍ ሚስቶች ስም ነው የምለምንህ።
ሰዓት ይጨምርብሃል እንጂ ከከፈልክ ችግር የለውም።
እከፍላለሁ እከፍላለሁ፣ እንደምንም ብለህ ብቻ ከዚህ ችግር ውስጥ አውጣኝ።
ያው ስለ ክፍያው ዘኔ ነግሮሃል። በሰዓት 4,000 ብር ነበረ ማስከፍለው። በዘኔ በኩል ስለመጣ 3,000 ብር አደርግልሃለሁ።
ስንት ሺህ?
3,000። እንደምታውቀው ነዳጅ ጨምሯል።
በህግ አምላክ ከቤንዚን ጋር አታገናኙ።
ኑሮም ቢሆን ጣሪያ ነክቷል።
ጣራ መንካት አይደለም፣ ለምን ጣራ ይበሳል?
ወንድሜ የሀገር ዋጋ እኮ
በሰዓት 3000 ብር።
ያውም 1000 ብር እኮ ቀንሼልህ እኮ።
ቢሆንስ? ቆይ የኢኮኖሚ ድጎማ ነው ወይስ ክፍያ ነው እየጠየቅኝ ያለው?
ወንድሜ ስራ እኮ ነው የያዝነው።
ቢሆንስ በቀን የወር ደሞዜን እንዴ! ተው እንጂ ለላባደሮችም ክብር ይኑራችሁ እንጂ።
ከዚህ በታች አያዋጣኝ። ከፈለግ ገበያውን ሄደህ ማጣራት ትችላለህ።
ምክር እኮ ነው፣ ቀዶ ጥገና አስመሰልከው።
አንተ ቀልደኛ ነህ።
እሺ ወይ PDF ኡን ስጠኝና እኔ ልምከራት። ከእያንዳንዱ ችግር በስተጀርባ ሊነገርህ የተፈለገ አንድ መልእክት አለ ይል ነበር አንድ ወዳጄ። ነገሩን ተረጋግቼ ሳጤነው ይሄ በሂሩቴ በኩል የመጣብኝ ችግር የሆነ ምልክት አይመስልም? የሆነ ሙያ ቀይር፣ በሰዓት 3000 ማግኘት ትችላለህ እያለኝ አይመስልም universe ኡ? አየህ፣ ማህበረሰቡን በነፃ ከመምከር ግለሰቦችን በቅንጦት ማማከር። ቢኬ Consultancy፣ ቢኬ የማማከር አገልግሎት ወይም ቢኪው የትዳር አማካሪ። ይሄ ጥሩ ነው። ቢኪው።
ማሚዬ እንዴት ነሽ? Dad እንዴት ነው? በቦሌ ጊፍትስ ሙክት በግ፣ ዶሮ፣ ኬክና ቡና ልኬላችኋለሁ። መልካም በዓል አለ። እሰይ የኔ ልጅ ይባረክ።
ዛሬውኑ bolegifts.com በመግባት የወዳጆ የቤተሰቦ ደስታ ምንጭ ይሁኑ።
ብርሃን ባንክን ምን ለየት ያደርገዋል? ሁልጊዜም የደንበኞችን ፍላጎት ያማከሉ መፍትሄዎች ማቅረቡ፣ በላቀ ታማኝነትና በሐቀኝነት አገልግሎት መስጠቱ፣ ሁልጊዜም ዘመንን የዋጁ አዳዲስ ሀሳቦች ማፍለቁ ልዩና ተመራጭ።
ሂሩቴ አለሽልኝ?
የት እሄዳለሁ? መሄጃ የላትም ብላችሁ አይደል እያመሻችሁ የምትመጡት?
ማንን ነው? እኔ ብቻዬን አይደለሁ እንዴ?
አንተም ልጆቹም ቤተሰቦቼ።
ኧረ ተይ ሂሩቴ፣ ኧረ ተይ ተይ፣ ችግሮችሽን ሁሉ externalize አታርጊያቸው። ያዥ እንጂ ሁሉንም አታውጪው።
ጭራሽ እየሰደብከኝ ነው።
ኧረ እየመከርኩሽ ነው።
ለምንድን ነው የምትመክረኝ? ምን ጎደለኝና ነው የምትመክረኝ? በቃ ዝም በለኝ፣
እሺ እሺ፣ ዝም እላለሁ። እሺ
ዝም በል። ዛሬ ልጁን ላስከትበው ሲሄድ መንገድ ላይ ያገኘኝ ሰው ሁሉ ሂሩቴ ምነው ጠቆርሽ፣ ሂሩቴ ምነው አረጀሽ ሲለኝ ነበር።
ሂሩቴ ሂሩቴ፣ ሰው እኮ የፈለግሽውን ብትሆኚ የሚለው ነገር አያጣም። ይኸውልሽ አደራ የምልሽ ነገር እጣ ፈንታሽን በሰው እጅ ላይ አታስቀምጪ።
እየመከርከኝ ነው።
ምን አለበት ብመክርሽ? አላስከፈልኩሽ።
የምክር 50% ደደብነሽ ማለት እንደሆነ ታውቃለህ?
ማን ያለው?
እንደዛ ነው የሚባለው።
እኔ ግን እንደዛ አላሰብኩም።
ቶ ከንቱ ልፋት። እኔ እናንተ አላችሁኝ እላለሁ። ሰው እስኪታዘበኝ ድረስ እናንተ ለካ ለእኔ ግድ የላችሁ።
አይዞሽ። ታዲያ ካይዞሽ ሌላ ምን ማድረግ እችላለሁ?
ከረፈደ በኋላ ምን ትርጉም አለው? ቶ በስንቱ ባል እኮ ለሚስቱ መስታወት ነው ነው የሚባለው። አንተ ግድግዳ ሆንክብኝ። ግድግዳ።
ግድግዳ? እኔን ግድግዳ? እኔ በመሬትነት ልታማ እችላለሁ እንጂ መቼም ግድግዳ ልሆን አልችልም። መቼስ ግድግዳ ከመባል 3000 ብር መክፈል ይቀላል። እኔን ግድግዳ? ግባ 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 ግባ። እንደተነጋገርነው አንኳር አንኳር የሆኑ ሀሳቦች ላይ ነው focus ማድረግ ያለብህ። እሺ፣ ያው ከበጀቱም አንጻር።
ችግር የለውም። ብዙ ደንበኞች ስላሉኝ ወደዛ ስለመሄድ አያሳስብ።
ይቅርታ ስልክ አላነሳ ስላለኝ ነው። አረፍ በል አረፍ በል። አይ ሙሌ።
ባለቤትህስ?
አለች አለች፣ ከወንድሟ ጋር እንድታገኛቸው ብዬ። በቃ ይቅርታ፣ ቤቱ እዚህ ቅርብ ነው። ሮጥ ብዬ ጠርቼው ልምጣ።
ትንሽ ጊዜ ታገሰኝ እባክህ። በጣም ይቅርታ።
እሺ፣ ጥሩ፣ ችግር የለም።
እሺ እሺ እሺ፣ መጣ።
ጤና ይስጥልኝ።
ጤና ይስጥልኝ።
ይቅርታ፣ ቤት ተሳስተ ነው?
አልተሳሳትኩም። በስንቱ ጠብቀኝ ብሎኝ ነው። እሱን እየጠበቅኩ ነው።
አዎ፣ አይ ልክ ነህ። የሆነ ቦታ አውቃለሁ ልበል social media ላይ?
Psychiatrist ሙላቱ እባላለሁኝ።
Psychiatrist ሙላቱ፣ እንዴ እኔ እኮ የት ነው ማቀህ ብዬ። በቤተሰብ ጉዳይ ላይ አይደል የምትሰራው? ምክሮችን በጣም ነው የምወዳቸው።
በጣም አመሰግናለሁ።
ምንም አይደለም። ከበስዬ ጋር ማለቴ ከበስንቱ ጋር እንዴት ተገናኛችሁ?
ያው በስራ ጉዳይ ነው። አንድ ሰው እንዳማክርለት ጠርቶኝ ነው።
አንድ ሰው? ምን አይነት ሰው?
ባለቤቱ ነቻ። ባለቤቴ ጭንቀቱ ስለገባች አማክርልኝ ብሎ ጠራኝ።
ባለቤቱ እኮ እኔ ነኝ። አመረረ እንዴ ይሄ ሰውዬ? አሁን እኔ ምን የተጨነቀ ይመስላል?
እንዴ በቅርብ ጊዜ እንደወለድሽ ነግረውኛል።
አዎ ልክ ነው።
ከወሊድ ጋር በተገናኘ ብዙ የስነ ልቦና ጉዳዮች እንዳሉ ታውቂያለሽ።
ይገባኛል ይገባኛል። ያው እኔ ግን ደህና ነኝ ብዬ ነው።
ሰው የተጨነቀ ሳይመስል ሊጨነቅ ይችላል። ውጫችን ሰላም ቢመስልም ውስጣችን ደህና ነው ማለት አይደለም። ፈቃደኛ ከሆንሽ በሰፊው መነጋገር እንችላለን።
ደስ ይለኛል።
ወይ ምን እንግዲህ ሁለተኛ ሰው ፊት እንደዚህ እንዳትይ።
በስዬ እየተነጋገርን ነው፣ ረበሽከን።
ኦ ጀምራችኋል። ታዲያ ጀምረናል አትይም? እንደዚህ አይባልም። እሺ በቃ ጀምሩ። ግን እኔ ያየሁት ከዚህ ሰዓት ጀምሮ ነው የምቆጥረው።
ይኸውልህ አንተ ካልወጣ ስራዬን መስራት አልችልም።
ችግር የለም የትም አይሄድም። ይኸው ይኸው አይተሃል አይደለም?
በስዬ ይሄዳል አይደል እንዴ?
ከበጀት አንጻር አንቺ አታውቂም።
በቃ
በቃ እሺ፣ መልካም ጊዜ።
በቃ ሂድ።
ረፊ አንቺ እንደዚህ
እሺ እሺ፣ ይቅርታ።
አይበቃትም እንዴ? እኔ ደግሞ ገብቼ ምን አለ ትንሽ ብመከር።
እንዲህ 2 ሰዓት 6,000 ብር
የምን ብር?
በሰዓት 3,000 ብር እኮ ነው የተስማማ ነው።
3,000 ብር በሰዓት?
ታዲያስ? አዎ
ለእኔ በወር አንዴ ከፍለኝ በየቀኑ አልመክራትም እንዴ?
ምን ላድርግ፣ ቤቱ ከሚቃጠል ከሚነድ ብዬ ነዋ።
ይንደዳ በሰዓት 3,000 ብር ሌላ ቤት ይሰራል እኮ።
ከሱ አይበልጥም ብዬ ነዋ። ሙሌ እኔ ምን ላድርግ?
ይገርማል። ስንት የተራበ ጎዳና የወጣ የተቸገረ ሰው ባለበት ሀገር ውስጥ ለምክር 3,000 ብር።
እኔም እንደዛ አስቤው ነበር ሙሌ።
በጣም አዝናለሁ። በጣም ታማችኋል ታማችኋል ትላለህ እንጂ የታመምከው አንተ ራስህ። አንተ ራስህ የማንነት ቀውስ ገጥሞሃል። ታከም። በሰዓት 3,000 ብር ለምክር።
ከወሊድ በኋላ ብዙ ሴቶች ልክ እኔ ያጋጠመኝ አይነት የድብርት አዙሪት ውስጥ ይገባሉ። ታዲያ እንደዚህ አይነት የባህሪ ለውጥ ሲያጋጥም ነገሮች ወደ ግጭት እንዳይሄዱ በትዕግስት መረዳት ያስፈልጋል። አየህ፣ በስዬም ይሄን ስሜቴን ተረድቶ የስነ ልቦና ባለሙያ እንዳይ በማድረጉ በጣም አድርጌ አመሰግነዋለሁ።
ቆዩ እኮ ጨረሳችሁ እንዴ?
እንግዲህ ጥሩ ቆይታ ነበረን፣ አሪፍ ነበር ነው።
አዎ አዎ፣ በስዬ በጣም ነው የምናመሰግነው ዶክተር።
ጎሽ።
ችግር የለውም። ችግር ካለ ደውለው ደውል።
እሺ እደውላለሁ፣ ምንም ችግር የለም። እሺ
አይ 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 መደዋወል የለም መደዋወሉን ተውት። ስንት ቆጠረ? እኔ ቅድም ባሳየው ሰዓት ነው ያዝኩት። በኋላ ነገር እንዳታመጣ።
ችግር የለውም። ደስ ባላችሁ ትከፍላላችሁ።
ምንድነው ደስ ባላችሁ ማለት?
ደስ ባላችሁ።
ደስ ባላችሁ ስንት ሰዓት ነው? 3 ሰዓት፣ 4:30፣ 5 ከሩብ ስንት ሰዓት ነው?
ችግር የለውም። አንተ ደስ ያለን ትከፍላለህ።
ችግርማ አለው። 3,000 ብር ካለ በኋላ ችግር የለውም ይላል እንዴ? ገንዘቡን እኮ ከዛፍ ላይ አይሸመጥጠው።
በስዬ ተረጋጋ እንጂ።
ባልረጋገስ ገንዘቤን ከፍዬ እኮ ነው።
ባለቤትሽ ሁል ጊዜ እንደዚህ ነው እንዴ?
አይ አልፎ አልፎ ነው፣ ደህና ነው ማለት ነው።
አልፎ አልፎ
አይ አይደለም። ባለፈውም የሆነ ችግር አይቼበታለሁ። ትንሽ እሱን ባወራው ጥሩ።
አውራው አውራው።
ስለዚህ ብቻችን ትተይኝ።
እሺ ጎሽ።
ወዴት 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 ተነስ እናውጣ። ይኸውልህ እኔ ፍጹም ጤነኛ ነኝ። እማወራህ ነገር የለም። ካወራውም 6,500 ስለሱ ነው የማወራው።
ና ና፣ አቶ ሄኖክ ኑ ግቡ፣ ኑ ግቡ። እሺ ጎረምሶች ማምሸት ጀመራችሁ። ጨለማውን አትፈሩ?
አያታችንን እያስጠናኑ ነበር።
አባዬ እኮ እናንተ
ማለቴ እያስጠናን ነበር።
እያንዳንድሽ የት እንደነበርሽ ተናገሪ። አሁን የት ነበራችሁ?
እሺ ተረጋጊ፣ እንነግርሻለን።
እኮ ተናገሪ። ምንድን ነው የምትሾካሾኩት? አቶ ሄኖክ ምንድን ነው የምትሾካሾኩት?
በስንቱ
በስዬ ምን ሆነ?
አትጩ፣ አትጩ፣ ተረጋጊ፣ ተረጋጊ። ከሰማ ይገለናል።
እሺ ተረጋግቻለሁ። ምን ሆኖ ነው በስዬ?
በስንቱ እየጮኸ ስላስቸገረን ነው እዛው ብለን የመጣ ነው።
እኮ ለምንድን ነው የሚጮኸው? ለምንድን ነው የሚጮኸው? ምን አጥፍታችሁ?
በሰዓት 3000 ብር ለመስራትም መተኛት የለባችሁም ብሎ ጭቅጭቅ ሲያደርገን እኮ ነው። ማረፍ እንኳን እኮ አልቻልም።
ሌሊቱን ሙሉ እንደዚህ ቁጭ አድርጎ ነው ያሳደረን። ለዛ ነው እዛ አምሽተን የመጣ ነው።
እኮ ይሄ በስንቱ።
አዎ ይሄ በስንቱ።
በስንቱ የኛ በስንቱ።
አዎ የኛ በስንቱ።
እናንተ የት አልደብተራችሁ? አጥኑ አላልኳችሁም ነበር እንዴ? ምንድን ነው እሱ የምትቁለጨለጩት? ምንድን ሰላም አይደለም እንዴ?
ኧረ ሰላም ነው በስዬ፣ ፍጹም ሰላም ነው።
የቱ ነው ሰላም? ልጁ እዛው አበሳይን ያሳየኛል። እዚህ ተጎልተሽ ከነኚህ ጋር ትንጫጫለሽ እንዴ? አላስተኛላችሁት እኮ። ግቡና አጥኑ አልኩ አይደል እንዴ?
ነካ እንዴ? አይዞ።
ምን ሆኖ አይዞ?
ምን ነካ በስዬ? እኔ ገንዘቡን እመልስልሃለሁ አልኩ። ተረጋጋ እንጂ እንዴ፣ ልጆቹ ይረፉበት። ምን ነካ?
አይገቡም።
በስዬ እንዴ አንተ እንዴ! ኧረ በስንቱ እንዴ በስዬ ይኸውልህ ገጫቸው። ይኸው አለቁ፣ ተጫረሱ ዛሬ።